በጣም የነገር ደግሞ ሰሞኑን የሚበበ ራሱ በጣም ብዙ ነው። አልታወቅሽም አንቺ፣ የምሬን ነው። ባለፈው ለታ ምንድነው እንትን ገዝቼ፣ muffin ገዝቼ እንዳለ የበላሽው አንቺ ነሽ።
ደህየ ሲሉኝ አካበት፣ አደፈ ሲሉኝ ነጻሁኝ፣ ጎደልክም ሲሉኝ ሞላ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም፣ እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላ። በያላችሁበት ሰላማችሁ ብዝት ይበል። ኢትዮጵያ ሀገራችንን ሰላም ያድርግልን። በየእስር ቤቱ የሚሰቃዩ ወንድሞቻችን፣ እህቶቻችን፣ ህጻናቶች አላህ ስብሃነ ወተዓላ በቃችሁ ብሎ ሀገራቸው የሚገቡበትን ቀን ቅርብ ያድርግላቸው። ሁላችሁም በየእምነታችሁ ዱዓ አድርጉላቸው፣ ጸልዩላቸው። ሳውዲ አረቢያ ላይ እየሆነ ያለው ነገር በጣም የሚያሳዝን ነገር ነው እና ውድ ቤተሰቦቼ ዱዓ አድርጉላቸው ማለት ነው። እንግዲህ ዛሬ በአንድ ርዕስ መጥቻለሁ። ወደ መጣሁበት ከመግባቴ በፊት ለቻናሌ አዲስ ከሆናችሁ subscribe በማድረግ የደወል ምልክት በመጫን ቤተሰብ ይሁኑኝ። ውድ ቤተሰቦች፣ እዚህ ጋር screen ኑ ላይ የምታዩት ቻናል የዲያላና ካሌብ ቻናል ነው። እንደምታዩት እንግዲህ ምንም ነገር የለውም ማለት ነው። እንደምታዩት የዲያላና ካሌብ ቻናል ምንም ነገር የለውም። ቪዲዮቸው እንዳለ ጠፍቷል። 41,000 subscribe አላቸው። ዲያላና ካሌብ ለማታውቋቸው ካላችሁ የሳምሪና የፋኒ ጓደኛ ናቸው ማለት ነው። ፋኒና ሳምሪ ጋር በጣም ጓደኛ ነበሩ። ያው የሆነ ሰዓት ተጣልተው ሚስጥራቸውን ሁሉ አውጥተው ሚዲያ ላይ አስጥተዋቸው ነበረ። እንግዲህ የሰው ልጅ ይጣላል። በሚዲያ ሰዎችን ስናውቅ መልካም ነገራቸውን፣ መጥፎ ነገራቸውን እያያዝን ስለ ሰዎች እናወራለን። ነገር ግን ሰዎች ከሚዲያ ላይ ሲጠፉ ለምን ጠፉ ብለን ራሳችንን አንጠይቅም። ወይንም ደግሞ ወጥተን ሌላውን ቪዲዮ ትችትም ሆነ ምስጋና እንደምንሰራው ለምን ጠፉ ብለን የመስራት ባህሪ አይታይብንም ማለት ነው። እኔ ግን በጣም ጥያቄ ፈጥሮብኛል። ለረጅም ጊዜ ቪዲዮ ሰርተው አያውቁም። ምን ሆነው ነው የጠፉት እያልኩኝ በጣም ውስጤን ጠይቀው ነበር ማለት ነው። እንደ አጋጣሚ ትናንትና check ሳደርግ ቻናላቸው ላይ ምንም ነገር የለም። ቪዲዮቸው እንዳለ private ይሁን አጥፍተውት ይሁን አላውቅም። ገብታችሁ check ማድረግ ትችላላችሁ እናንተም። ምንም አይነት ቪዲዮ የላቸውም ማለት ነው። Community ላይ ራሱ የሰዎች share ያደረጉት በፊት ነው ያለው። ቪዲዮቸው አንድም የለ። እንግዲህ 41,000 subscribe አላቸው። በጣም ጥሩ ችሎታ ያላቸው ጥንዶች ናቸው። ብዙ ነገር ይሰራሉ። አንዳንድ ጊዜ ያው ሳምሪና ፋኒ ጋር ስለተጣሉ የሚሰሯቸው ቪዲዮዎች የሆነ አሽሙር ቢጤ አላቸው። በዛ ምክንያት commentator ኦች በጣም ይሰድቧቸው ነበረ። በጣም ነበር የሚሰድቧቸው። የሆነ እንደውም መጨረሻ አካባቢ ልጅነቴን ሳልጨርስ እኔ ልጅ አልወልድም ምናምን የሚል ቪዲዮ ሰርተው በዛ ቪዲዮ ላይ በጣም እየሰደቧቸው comment ላይ ማለት ነው። በጣም ሲሰድቧቸው፣ ከመጠን በላይ ሲሰድቧት ነበረ እንትና ዲያላን ማለት ነው። ቲክቶክ ላይ ራሱ በጣም ነው የምታሳዝነኝ። ወላሂ ነው የምላችሁ፣ ጥርግርግ ነው የሚያደርጓት። ቲክቶክ ላይ አትሳደብም፣ ብቻ ሙዚቃ እንትን እያለች ትጨፍራለች። ነገር ግን ሰዎቹ commentator ኦቹ ማለት ነው ወላሂ ላዚም በጣም ነው የሚሰድቧት። አንድ ደህና comment የለም አልኳችሁ። መሳደብ መሳደብ እና ይቺ ልጅ እኒህ ሰዎች የጠፉት በ commentator ኦች ስድብ ነው ወይንስ ቻናላቸው አደጋ ደርሶበት ነው? ማለቴ አሁን ላይ ብዙ ቻናሎች እየተዘጉ ነው። ብዙ የትልልቅ YouTuber ኦች ቻናሎች፣ የጀማሪ YouTuber ኦች እየተዘጋ ነው እና ምን ገጥሟቸው ይሆን? እውነቴን ነው። ለሁላችንም ትምህርት ይሆነናል የገጠማቸውን ነገር፣ በተለይ ቻናላቸው ተዘግቶ ከሆነ ቢነግሩን አሪፍ ነው ብዬ አስባለሁኝ። ዲያላ በቲክቶክም ሆነ በፌስቡክ የሆነ ነገር ብትል ጥሩ ነው ብዬ አስባለሁ። ምክንያቱም የሚጠላሽ እንዳለ ሁሉ፣ የሚጠላችሁ እንዳለ ሁሉ የሚወዳችሁም ስላለ ማሳወቅ አለባችሁ ማለት ነው። እውነት በጣም ጥሩ እይታ አላቸው። እንግዲህ ወደ 41,000 subscribe አላቸው። አሪፍ አሪፍ ነገሮችን ይሰራሉ። ነገር ግን አሁን ላይ ቪዲዮአቸው አንድም የለም፣ እንደምታዩት ነው ማለት ነው። ገብታችሁ ራሱ check ማድረግ ትችላላችሁ። ቻናላቸው ላይ ምን እንደተፈጠረ ምን እንዳጋጠማቸው አላቅም። ቲክቶክ ላይ ራሱ ዲያላ ብቻዋን ነው የምትገባው፣ ከካሌብ ጋር አይደለም። በሁለታቸው መካከል የተፈጠረ ነገር ይኑር ደግሞ ዩቱብን አቁመውት ይሁን ወይንም ደግሞ በ commentator ኦች ምክንያት፣ በስድባቸው ምክንያት ትተውት ይሁን አላውቅም። ምክንያቱም አንዳንድ comment ኦች በጣም ከሚዲያ ሊያጠፏችሁ ሁሉ ይችላሉ፣ የሚሳደቡት ስድብ ማለት ነው። እና በጣም ነው እየገረመኝ። ሳምሪና ፋኒም ያው ሰሞኑን ጠፍተዋል፣ ያ ነገር ከተፈጠረ በኋላ ማለት ነው። እኔ አይቻቸው አላውቅም። ሰላም እንደሚሆኑ ተስፋ አድርጋለሁኝ። ውድ ቤተሰቦቼ፣ ሰዎች ሲጠፉ ለምን ጠፉ ብሎ መጠየቅ ይልመድብን። ሁልጊዜ የሆነ ስህተታቸውን ብቻ እየያዝን መሮጥ የለብንም። የሆነ ነገር ብቻ ሲፈጠር እየወጣን ቪዲዮ መስራት የለብንም። ሲጠፉ ራሱ ለምን ጠፉ፣ ምን ገጥሟቸው ይሆን ብሎ መጠየቅ ጥሩ ነው ብዬ አስባለሁ። ምሳሌ ከዩቱብ ጋር ችግር ኑሮ ከራሳቸው ማለት ተዘግቶባቸው ምናምን ከሆነ ያ ነገር ለእኛም ያስተምረናል፣ ለሌሎችም ይጠቅማል። ወጥተው እንዲህ እንዲህ ነው ችግራችን ያቆምንበት ብለው ቢናገሩ አሪፍ ነው ብዬ አስባለሁኝ። ሰዎችን ሁሌ መተቸት ብቻ ሳይሆን ሲጠፉም እከሌ ለምን ጠፋች ብለን ብንጠይቅ አሪፍ ነው ብዬ አስባለሁ። ያ መተሳሰብ ይባላል እና እኔ እውነት ለመናገር ለምን እንደጠፉ በጣም ግራ ገብቶኛል። ቻናላቸው ትልቅ ነው፣ አድጓል፣ እያደገ ነው። ያው እንግዲህ በነ ሳምሪ በነፋኒ ምክንያት አድጎላቸዋል። ትልቅ እንትን ላይ ደርሶ ነበረ፣ ግን እንዳለ ቪዲዮዋቸው ጠፍቷል። እነሱም post ካደረጉ መጀመሪያ ላይ በጣም ቆይተው ነበረ። ትናንትና ግን check ሳደርገው ቻናላቸውን የለም ቪዲዮዋቸው ማለት ነው፣ ምንም የለም። ለምንድን ነው እኒህ ልጆች notification ኣቸው የማይመጣልኝ ብዬ search አድርጌ ስገባ ምንም ነገር የለም ማለት ነው። እና ውድ ቤተሰቦቼ፣ እውነት ለመናገር ሰዎች ሲጠፉ መጠየቅ ይልመድብን። ሁልጊዜ የእነሱ መጥፎ ነገር ብቻ ማራገብ ሳይሆን ሲጠፉም እከሌ ለምን ጠፋች፣ ለምን ጠፋ ብለን መጠየቅ አለብን ማለት ነው። የተፈጠረውን ችግር እንግዲህ እነሱ ያውቃሉ። ቲክቶክም ላይ በፊት አብረው ነበር የሚገቡት ከካሌብ ጋር። አሁን ግን ብቻዋን ነው የምትገባው። ፌስቡክም ላይ አይታዩም። አላውቅም ምን እንዳጋጠማቸው፣ ምን እንደተፈጠረ ባላውቅም ጠፍተዋል፣ ከሚዲያ ጠፍተዋል፣ ቪዲዮአቸው ጠፍቷል እንዳለ። ቻናላቸውን ገብታችሁ check ማድረግ ትችላላችሁ። ዲያላና ካሌብ በጣም ጎበዝ እንትን የችሎታ ያላቸው ጥሩ ጥሩ ቪዲዮዎችን የሚያቀርቡ ዩቱበሮች ነበሩ። እንግዲህ ጠፍተዋል። ለምን እንደጠፉ ፈጣሪ ይወቀው። እኔ መጥፋታቸው ግን እንደ ሰው አሳስቦኝ ነው። እውነት ለመናገር ዲያና ታሳዝነኛለች። በጣም ነው የሚሰድቧት። ደግሞ መሳደብ አትችልም እሷ። በጣም ነው የሚሰድቧት። ወላሂ ነው የምላችሁ። ቲክቶክ ላይ ብትገቡ አንድ ጥሩ comment የለም። ለራሷ እኮ በራሷ ላይ ነው የሰራችው። ሰው አልተሳደበች ምን አላለች። ሙዚቃ ከፍታ ትጨፍራለች። አንቺ ቅርጽሽ አያምርም፣ አንቺ መልክሽ አያምርም። ደግሞ እኮ ቆንጅዬ ናት፣ እውነት ለመናገር ማለት ነው ቆንጅዬ ነች። ግን ለምን እንደሆነ አላውቅም፣ ሴቶች ሴቶችን መስደብ፣ ሴቶችን ማዋረድ እንወዳለን። ለምንድን ነው ግን? ኧረ shame ነው ወላሂ። ከቲክቶክም እንዳታጠፏቸው ፈራሁኝ። በጣም ነው የምትሳደቡት commentator ኦች፣ እባካችሁ ነገሩ ለብሬክስ ሀበሻዊ ያልሆናችሁ commentator ኦች ለነዲያላ ትሆናላችሁ ብዬ አላስብም። አሽሩካ እኮ እውነቱን ነው። ለማንኛውም ስድብ ይቅርና እስኪ ጥሩ comment እንጻፍ። የሚያስጠላ ነገር ካያችሁ ደግሞ ያንን ያያችሁትን ነገር ያለ ስድብ አስተያየት መስጠት እኮ ይቻላል። ስትሳደቡ እናንተ ማንነታችሁን ነው እዛ ጋር እያንጸባረቃችሁ ያላችሁት ማለት ነው። እና እባካችሁ ተሳዳቢዎች ብዙ ሰዎችን እያጠፋችሁ ነው ያላችሁት። ብዙ ሰዎች መስራት እየፈለጉ በእናንተ ስድብ ምክንያት ከዩቲዩብ የሚጠፉ አሉ እና አትሳደቡ። እናንተ እኮ ስትሳደቡ ምሳሌ ሀራም ነው ይሄ ስራ እያላችሁ ትሳደባላችሁ። ሀራም ነው ብላችሁ ሳትሳደቡ መምከር ይሻላል። ከሷ የበለጠ እናንተ ስህተት እየሰራችሁ ነው። ስድብ መቼም በማንኛውም ሃይማኖት ጽድቅ አይደለም ወይንም ጥሩ ነገር አይደለም እና እባካችሁ ሰዎችን ዝም ብላችሁ አትሳደቡ። በእናንተ ምክንያት ብዙ ሰው እየጠፋ ነው። ብዙ ዋጋ ከፍሎ ያሳደገውን ቻናል እየተው እየጠፉ ነው በእናንተ የተነሳ ማለት ነው። እና እባካችሁ እባካችሁ፣ አንዳንድ ሰዎች ደግሞ በትንሽ ነገር ይከፋቸዋል። እኔ ስድብ አልወድም እውነት ለመናገር ከሚሰድቡኝ ይልቅ ቢመቱኝ እመርጣለሁኝ። እና አትሳደቡ፣ ሰዎችን እያጠፋችሁ ትገኛላችሁ።
ዲያላና ካሌብ እንግዲህ ባላችሁበት ቦታ ሰላማችሁ ይብዛ። ምን እንደተፈጠረ ግን ብታሳውቁን መልካም ነው። የሚጠላችሁ እንዳለ ሁሉ የሚወዳችሁም አለ ማለት ነው። ዩቲዩብ ላይ ባትመጡም በቲክቶክም ሆነ በፌስቡክ ምን እንደሆናችሁ በምን ምክንያት ቻናላችሁን እንደተዋችሁት ብትናገሩ ደስ ይለኛል። ይህንን ቪዲዮ ለእነሱ ብታደርሱልኝ like፣ share አድርጋችሁ ደስ ይለኛል ማለት ነው። መልካሞች ሳምሪና ፋኒም ጠፍተዋል ሰሞኑን። እንግዲህ ያው ለራሷ ጊዜ ለመስጠትም አስባ ሊሆን ይችላል። ቆየች፣ ከሳምንት በለጣት መሰለኝ። እንግዲህ እኔ notification አልመጣልኝም። ሳምሪ ፋኒ ጠፍተዋል። ባሉበት ሰላማቸው ይብዛ። እነሱም የተፈጠረባቸው ነገር ቀላል ነገር አይደለም። ለራሳቸው ጊዜ ለመስጠት ፈልጋም ሊሆን ይችላል የጠፉት። ሰው ሲጠፋ ጠፉ ብሎ መጠየቅ ይልመድብን። ይሄ የሰው በቃ የትክክለኛ ሰው ባህሪ ነው። ገብታችኋላ? ሰው ሲጠፋ ጠፉ ብሎ መጠየቅ ይሄ ሰው ነው። በቃ ከልቡ ሰው የሆነ ሰው ነው። እና ውድ ቤተሰቦቼ ያው ይሄንን ይመስላል ዛሬ ይዤላችሁ የመጣሁት። እኔ በጣም ስለ አሳሰቡኝ ነው ወላሂ። እንዴት ያንን ሁሉ ቪዲዮ አጠፉት? እንዴት ሊጠፉ ቻሉ? በሁለታቸው መካከል ችግር ተፈጥሯል ወይንስ ዩቱብ ራሱ እንትን ብሎባቸው ነው? ብቻ ጥያቄ ውስጥ ይፈጥሮታል ውስጥ ተፈጥሯል። ይህንን ነገር እንደኔም ጥያቄ የፈጠረባችሁ ሰዎች ልትኖሩ ስለምትችሉ መልስ እንጠብቃለን ብዬ አስባለሁኝ። ስለተከታተላችሁ ከልብ አመሰግናለሁ።